አንድ ነገር እንድታስተውሉ እፈልጋለሁ። ምናልባት እነዚህ ሰዎች ተፈወሱ፣ ሮጡ፣ ቆሙ፣ ብድግ አሉ ማለት ቀላል ሊሆን ይችላል። ቀላል ያልሆነ ግን በቤታቸው ያሳለፉት የሰቆቃ ኑሮ፣ የሰቆቃ ሕይወት ነበር። እዚህ የተፈወሳችሁ ተነሱና መስክሩ ሲባል ቀላል ሊመስል ይችላል። ነገር ግን ቀላል ከማይባል ነገር የፈታ የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም የታመነ ነው። ስለዚህ በእያንዳንዱ ምስክርነታችሁ ምናልባት ሶስት ነገር ከእናንተ ይጠበቅ። አንደኛ መታነጽ፣ ሁለተኛ ማመን። እሷን የደረሰ ሰው እኔንም፣ እሷን የደረሰ ጌታ፣ እሱን የደረሰ ጌታ እኔንም ይደርሳል በማለት በሙሉ እምነት ምስክርነቱን ብትከታተሉ በጣም ጥሩ ይመስላል። Thank you.
እኔ ከጅማ ነው የመጣሁት። የጌታ እርዳታ ነው። እግዚአብሔር ረድቶኝ ነው እዚህ ቦታ የቆምኩት። እኔ ጌታንም የማውቀው ነቢይ ብርሃኑ በቴሌቪዥን በሚጸልይ ሰዓት እኔም ቤቴ ሆኜ እጄን አንስቼ ጸለይኩ። ያመኝ ነበረና ሌሊት በዛኑ ቀን 8 ሰዓት ላይ ዝም ብሎ ቀሰቀሰኝ። ተነስቼ እዛ ቴሌቪዥን ከፍቼ ሳይ ለበሽተኞች የሚጸለይ ጸሎት ነው። እኔ እጆቼን ያመኝ ነበረና በቴሌቪዥን screen ለምታየው ይህንን ጸሎት ከጸለዩ በኋላ ትፈወሳላችሁ፣ ምስክርነትም መታችሁ ትሰጣላችሁ አለ እና ነቢዩ ሲጸልዩልኝ ሲጸልዩ እኔ በእምነት እጆቼን እነዚህ ሁለቱ እጆቼን ያመኝ ነበር እና ቢሮም ሄጄ እኔ መስራት አልችልም ሌላ ሰው መድቡ ብዬ የተወሰነ ቀን ወጣውና ወደ ቤት መጥቼ እየተንበረከኩኝ እጸልያለሁ። ንስሐም የገባሁት በዚሁ ቴሌቪዥን ነው እና ከዛ በማላውቀው ሁኔታ እጄን በቃ አመመኝ። እጆቼን ይዤ በቃ ነቢዩ በሚጸልዩ ሰዓት አለቀስኩኝ። እውነት ነው፣ መጥቼ እመሰክራለሁ። በነቢዩ ብርሃኑ ውስጥ ያለ ጸጋ እባክህን ፈውሰኝ ብዬ አለቀስኩኝ። ሰው ልጅ እጁ ከተያዘ ሰርቶ አይበላም እና ቢሮ ውስጥ ሄጄ የምጽፍበት ሁኔታ አልተመቸምና አለቀስኩኝ። ጌታ ግን በማላቀው ሁኔታ በድንቅ ሁኔታ ፈወሰኝ። ልጆቼ አሁን ደህና ናቸው፣ ሰርተው ይበላሉ። ባልዲን መሸከም አልችልም፣ አሁን ትሸከማለሁ። ክብር ለኢየሱስ ይሁን።
Jesus.
አሁን ግን ይሄንን ፈውስ እንዲረጋገጥልኝም ለመመስከር መጥቻለሁ። እንደገና ጭንቅላቴው በጣም ያመኛል። ጭንቅላቴ ነርቭ ነው ይሉኛል፣ ምን ይሉኛል። እንደገና CT scan ተነሺ አሉኝ። እኔ ገንዘብ አልነበረኝም፣ ትቼው በቃ እጄን ጭኜ ቴሌቪዥኑን ሳልከፍት ሳላይ አልወጣም። የነቢዩን አምላክ እኔን ተከተለኝ ብዬ ሳልል አልወጣም። ልክ ቴሌቪዥኑን ካልከፈትኩ ወደ ስራ አልሄድም። ቴሌቪዥኑን ከፍቼ ነቢይ ብርሃኑ አያለሁ። በቃ እጄን screen ኑ ላይ ነክቼ ያንተ አምላክ ይከተለኝ ብዬ እወጣለሁ። እና ይሄ ሁሉ የሆነልኝ በነቢዩ ጸጋ ስለሆነ እግዚአብሔርን አመስግኑልኝ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ፈውስሽ ጸና። በኢየሱስ ፈውስሽ ጸና።
አሜን።
በኢየሱስ ፈውስሽ ጸና። አንድ ነገር ደስ ያለኝ ነገር ምንድን ነው? እጅ ከሌላ ሰርቶ መብላት አይችልም። ሰርቼ መብላት አልችል ነበር፣ አሁን ሰርቼ እየበላው ነኝ። አጨብጭቡና እልል በሉ ለጌታ።
የሆነልኝ ከነሐሴ 14 እዚህ መጥቼ ነበር። ለራሴ ነበር የመጣሁት። እዚህ ተጸለየልኝ። ከተጸለየልኝ በኋላ አንተ ብቻ ሳትሆን ቤት ያለውም ተፈውሷል ተብሎ በነቢይ በኩል ተነገረኝ። ልጄ ነው አልኩት። እኔ ይሄን የምታዩት ልጄ ነው። ለ9 ዓመት መድኃኒት ይወስድ ነበር። የነርቭ ታማሚ ነው። በግራ በኩል በጣም ስንጨነቅ ነበር። ብዙ ጊዜ ወደ ሕክምና ስንወስድ ቁስሉ አለ፣ አሁንም ሌላ አደጋ ይፈጠራል፣ መድኃኒቱን ይውሰድ ነበር የሚባለው። እና በ14 ከዚህ ዘይትም ይዤ ሄድኩኝ፣ ቃሉንም ዘይቱንም እቤት ገባው። ነቢይ እንደዚህ ብሏል። የተወሰነውን አጠጣሁት፣ ሌላውን ቀባሁት። ሰኞ ዕለት ከእናቱ ጋር ወደ ሕክምና ይሄዳሉ። EEG የሚባል ምርመራ ነው የጭንቅላት። እዛ ሲሄዱ ህመሙ የለም ተባለ። እና ልብ በሉ፣ ብዙ ጊዜ በተከታታይ እንሄዳለን። በየአመቱ በአመት ነው የሚመረመረው አይደለም? አዎ፣ በየ2 አመቱ ነው። ከባድ ስለሆነ እንደዛ ይታያል። ያኔ ቁስሉም አለ፣ መድኃኒቱን ይቀጥል፣ ለደቂቃ እንኳን ሰዓት እንዳታሳልፉ ነው የምንባለው። እና ሰኞ ተመረመረ፣ ሮብ ዕለት ውጤቱ ሮብ ታየ። ሐሙስ ካሁን በኋላ መድኃኒት ማቆም ይችላል፣ ተፈውሷል።
እንዳንተ መሆን ፈልጋለሁ ላል ከእኔ 7 እጥፍ ይበልጣል።
እኔ ስለሱ ረስቼ ነበር። ብዙ ቦታ ሄጃለሁ፣ ብዙ ቦታ ነበር የተጸለየው። ያን ቀን ለካ እግዚአብሔር ቀን አለው። ለሱ አስቤ አይደለም እኔ የመጣሁት ለራሴ ነው። ግን አልፎ እግዚአብሔር በቀኑ ስራውን ሰራ። እግዚአብሔርን አመስግኑ።
Jesus.
እግዚአብሔር የተመሰገነ ይሁን። እኔ ለ3 አመት ማንም ሳያውቅልኝ ነው ውስጤ የቆሰለው። 9 ወር ከ15 ቀን ግን ከስራ ቀርቼ ነው ታምሜ የተኛሁት አልጋ ላይ ማለት ነው። ሌላው ቤተሰብ የሚመገበውን ምግብ አልወስድም ነበረ። አንድ እህት እዚህ እንድመጣ ነገረችኝ። ቻናሉ ስትነግረኝ ከፍቼ ሳይ ከእለታት አንድ ቀን የሆነ ህፃን ልጅ already ሞቷል ማለት ይቻላል እና እዚህ ጋር ተኝቶ ነብዩ እንደዚህ እግሩ እንደዚህ ሲያደርጉት ሞቷል። ከዚያ ልቡን ጠፍ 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 አረጉትና እናንተ ግን እንዳትመቱ እኔ መንፈስ ቅዱስ አዞኝ ነው አሉ። እኔ ተኝቼ ነው በቴሌቪዥን የምመለከተው። ለዚያውም ቴሌቪዥን የምመለከተው ቤተሰብ በሌለ ጊዜ ነው። ከቤቱ ውስጥ እኔ ብቻ ነኝ አማኝ። ቅድም እየተናገሩ ነበረ። የ31 ዓመት ትዳሬን በዚህ በእምነቱ ምክንያት ፈትቻለሁ። ምረጭ ተብዬ መርጬ ማለት ነው። እና ብቻዬን ስሆን ነው የምመለከተው ይሄንን ጣቢያ። ከዚያ ያ ልጅ ብንን አለና ተነሳ። እንዴ አላዛር ዳግም አላዛር መጣ እንዴ አልሁና ብቻዬን እንደምንም ሄድሁና ብርክክ አልሁ ቴሌቪዥኑ ስር። ይሄን ልጅ ያዳነ አምላክ ለምን እኔን አያድነኝም? ምንም ሳልጠራጠር እሄዳለሁ አልሁ። ብዙ ቦታ ሄጃለሁ፣ ብዙ church ሄጃለሁ። ግን ቀኑ ስላልነበረ እግዚአብሔር ቀን አለው ሲባል እኔ አላምንም ነበር ከዛ በፊት። ግን አሁን ግን አምኛለሁ። እውነት ነው፣ እግዚአብሔር ቀን አለው። እና እዚህ መጣሁ። ስመጣ የእግዚአብሔር ሰው ነብይ ብርሃኑ ዳና ዛሬ እዛች ቦታ ነበርኩኝ። ዛሬ ይዤላችሁ የመጣሁት ቃል ለሕመማችሁ የመገረፌን ቁስል፣ ለውርደታችሁ ክብርን፣ ለመጠላታችሁ ለመገፋታችሁ ፍቅርን ይዤ መጥቻለሁ ተባለ። በቃ ውስጤ በጣም ደስ አለኝ። ይሄ ቃል ዛሬም ለእናንተ ይሰራል። በጌታ በኢየሱስ ስም ይሄ ቃል ዛሬም ለእናንተ ሁሉ ይሰራል። አንዲትም ሽራፊ ቃል እንዳታልፋችሁ ከነብዩ ቃል ሲወጣ አንዲት ጠብታ ቃል እንዳታልፋችሁ። ሰኔ 15 ነው የመጣው። በነገራችን ላይ የመጣው ፈውስ አገኛለሁ ብዬ አልነበረም። ቦታው ሌውና ብቻዬን ነው የመጣው። ዛሬ ሁለት ጓደኞች አሉ። የዛን ቀን ግን ብቻዬን መጣሁና ቦታውን ማየት አለብኝ። ከዚያ በኋላ ጾም ጸሎት ይዤ እሄድና በእግዚአብሔር ፊት ወድቃለሁ ብዬ ነው ያሰብኩ። ከዚያ ስመጣ ለካ ቀን የነበር ገና ቁጭ ስል ወንበሩ ላይ ደስ እያለ የመጣ ውስጤ። በኋላ ከነፍራሹ እንደዚህ ጠጋ ተደረገ። የታመመች ሴት አልጋውን ይዘውት ሄዱ። ፍራሹን ይዛው ዘለለች። በኋላ በቃ ዛሬ እኔ መቼ ይሆን መቼ ይሆን ምጠራ፣ አሁን ይሆን አሁን ይሆን ስል ሰዓቱ አለፈ። መጨረሻ ላይ እግዚአብሔር ሆይ ከልጅ ከጌታ ከኢየሱስ ክርስቶስ ከመስቀሉ ስር ማንም አይለየኝም፣ ባልድንም የመረጥሁህ ንጉሥ አንተ ነህ፣ ከመስቀልህ ስር አልለይም ብዬ ቃል ገባሁና refer የተጻፈልኝን ፎቶግራፍ ወረቀትና ችግር ያለበትን ልጄን ፎቶግራፍ እንደዚህ ጨምድጄ ይዤ ቁጭ አልኩ። በቃ ተስፋ ቆርጫለሁ። ስጠራ ማመን አቃተኝ። መጣሁ እየተንቀጠቀጡ። የልብ የአንጀት ቁስለትና የጨጓራ ቁስለት ነው። ከበላሁ ያብጣል፣ ሆዴ ያብጣል። ዛሬ ግን ይኸው ሱሪ ለብሻለሁ። ለ9 ወር ከ15 ቀን ሰፊ ቀሚስ ነው የለበስኩት። በእግዚአብሔር ፊት ሀቁን ነው የምናገር። ውስጥ ሱሪ የሚባል ነገር ለ9 ወር ከ15 ቀን አልለበስኩም። ምክንያቱም ስለሚነካኝ ከቢሮም ቀርቻለሁ፣ ከስራም ቀርቻለሁ። ያለ ደሞዝ ፈቃድ ወጥቼ ቀርቼ ነበር፣ ቤት ተኝቼ ማለት ነው። እግዚአብሔር ግን ቀኑ ሆነና የዛን ቀን አየኝ። ውይ እናንተንም
Jesus.
ከዚያ በኋላ የቆሰልሁበትን ምክንያት እዚህ ተነገረኝ። እኔ ግን አልተናገርሁም ነበር። እኛ እናትና አባት በሰራ ነው በምንሰራው ጥፋት ልጅ ነው የሚታመም የበለጠ። የኔ አንጀቴ ነው የቆሰለ፣ ጨጓራዬ ነው የቆሰለ። ልጄ ግን አእምሮውን ነበር የሳተ። ሁለቴ አማኑኤል የገባ ቅድም እየተናገርሁ ነበረ። በኋላ ልክ ያ ህፃን እንደተደረገው እኔም እዚህ ጠፍ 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 በቃ መቶ ማዳን አለ፣ ነካክቶ ማዳን። ይሄ ነው ኦፕሬሽኑ። ወገቤን የሚያመኝ ነበር፣ እኔ አልተናገርሁም። እንደዚህ ቀና አረጉና ወገቤም ተጠፈጠፈ። እግዚአብሔር ይመስገን። ተነሽ ተባልኩ፣ ተነሳሁ። ፎቶግራፍ ይዣለሁ። አዎ ይሄ ነው፣ ይሄ ይስተካከላል። የተበታተነ ቤተሰብ ነው አልኋቸው። ይህ 2009 ዓመተ ምህረት ሳያልቅ ይስተካከላል አሉ። አሜን ብዬ ሄድኩ። አሁን እግዚአብሔር ዛሬ ጳጉሜ 2 ነው፣ እጠብቀዋለሁ። የእግዚአብሔር ቀን እስከሚመጣ እጠብቀዋለሁ። አሁንም የመረጥሁት አምላክ የሚያኮራ እንጂ የሚያሳፍር ስላልሆነ እግዚአብሔርን እጠብቀዋለሁ። ይህ በልጅነቴ የመሰረቱ ትዳር ፈርሶ አይቀርም። ልጆቼም ደግሞ አውሬ አይበላብኝም። በመስቀሉ ስር አገኛቸዋለሁ። ቃል አለኝ። በኋላ በይ ተነሽ፣ አሁን ሂጂና የፈለግሽውን ብይ አሉ። ልንገራችሁ ምን ወጥቼ እንደበላሁ። የበላሁት ሚጥሚጣ በጥብስ። ጥብስ በሚጥሚጣ በላሁና ቁጭ አልሁ። እዚያው አልከፈልሁም። 10 ደቂቃ 30 20 እያለ ምንም አሁን ሆዴን አየሁት መጠኑን፣ ምንም አደርሁ ምንም። ሰኔ 15 እስከ ዛሬ ድብን እያደረኩ እየበላሁ ሱሪ ለብሼ ክፍል ውስጥ ቁጭ ብዬ ተማርኩ። ማስተርስ ተማሪ ነበርሁኝ። ይሄ ሱሪ ለብሼ ቁጭ ክፍል ውስጥ ምንም። እኔን ያየ አምላክ ሁላችሁን ይያችሁ።
Jesus.
እኔን ያየ ንጉሥ እናንተን ሁላችሁን ይያችሁ። ሌላ እግዚአብሔርን ምለምነው እንዲህ አይነት የሰረገላ ቁልፍ ለሰጠው ለእግዚአብሔር ሰው እድሜው ይርዘም። እግዚአብሔርን የምለምነው ኦ አምላኬ እንዲህ አይነት ሰዎች ይብዙ፣ እንዲህ አይነት ሰዎች እድሜያቸው ይብዛ። በቃ ምክንያቱም እግዚአብሔር መርጧቸዋል። እግዚአብሔር ስለመረጣቸው አሁንም ኃይሉን ይጨምርላቸው። ለነቢይ ብርሃኑ ዳና ደስ ይላል። ቴሌቪዥን እንኳንም ገዛሁ ነው ያልሁ፣ እንኳንም ኖረኝ። ምክንያቱም ብዙ ሰው ያያል። ግን አሁን አንድ ነገር የቀረኝ አለ። ቤተሰቤ እኔ ብቻ ነኝ፣ እኔ ብቻ ነኝ አማኝ። ክር ይበጠስብኛል በቤተሰቤ ላይ እንዳላይ ማለት ነው።
Okay፣ አሁን ለቤተሰቧ ቃል እናወጣለን።
ኢየሱስ ክርስቶስ እግዚአብሔር ቃል በዘመን መጨረሻ ትውልድን ወይም የሰውን ልጅ በክርስቶስ እንደሚጠቀልል ቤተሰቦቿ በዓለም ጨርቅ ሳይሆን ቤተሰቦቿ በዚች ምድር በሲኦል ጨርቅ ሳይሆን በኢየሱስ ክርስቶስም ይጠቃለላሉ።
አሜን።
ሃሌሉያ።
አሜን።
Thank you.
Waaqayyo waan guddaarraa na fayyise obboloota koo. Kanan dhufee aanaa Gimbiirraa ji'a 3 dheengaddaa hawaasaan naqe. Ani garuu dhukkuba kana ji'a 6 kan inni narra taa'e dhukkubi koo HIV dha. Kanaaf Waaqayyo televizyiinii ofii kootiin qabu mana namaatiin hojjedhaan ture. Yeroo kana televizyiinii Nabiyyi Biraanuu naa banaa, Waaqayyo karaa isaanii na fayyisa jedhee nama kadhadhaan ture. Akkasumaan ituun kadhadhee televizyiinii kana ilaalu waan inni ittiin naqu hin qabu, yaa Waaqayyo na gargaarachaan ture. Garuu madaan tokko narra hin jiru. Namni akka mana isaatiin hojjenne na ari'e, hundumtuu na jibbe. Namni ijoollee koo na ari'e, harkaan qabee namni nan dubbisu. Deemi naan jedhanii dhukkuba kana baattee mana keenya hin hojjettu jedhanii na ari'ani. Lafan hojjedhee nyaadhu nan dhabe. Lafan jiraadhu nan dhabe. Bakkee keessa deemee yoon kadhadhe fayyaadha naan jedhu. Bakkeedha qoraan cabseen gurguree ijoollee koo guddisaa ture. Mucaan koo inni dhiiraa na jalaa bade, waan nyaatu dhabe, waan uffatu dhabe bade. Ishee xinnoo qabadhee mana namaa jala bulaa ture. Achumaan nan dhufe, dubartiin tokko nama Waaqayyooti. Dhaquu barbaaddaa Nabiyyi Biraanuu bira naan jette, eeyyeen jedheen fuutee birrii 400 naa laatte. Deemee man dhufe, makiinaa keessan taa waan isaan beeku numan deema. Eessa deemte naan Addis Ababaan dhaqedhaa man deeme. Gaafan dhufee katamaa hawaasaa ga'u birriin harkaa dhume, saantima tokko hin qabu. Mucaa tokkoon hawaasaan eessa cheerchii Nabiyyi Biraanuu jennaani hin beektu jennaan hin beeku jedhe. Maal akkamitti dhaqxaree jennaani miillaan hin deeme dhaqa jennaan birrii 10 naa laattee dhaqi naan jette, Waaqayyo si haa gargaaru naan jette. Torban tokkoon taa'ee waldaa Suraafeelii keessan bule wallaalee. Achi gaafadhee gaafan naqu qoricha kana baadheen taa'an ture moggaarra. Gaafan taa'u nabiyyiin maa inni qorichati baattu naan jedhani, qoricha HIVti jennaan kottu naan jedhan baadhuuti. Dhukkubi kee kan biraa naan garaacha koo dhumeera, waan hin nyaadhus dhabee qorichis na fixeeran jedheeni. Achumaan bilisa guyyaa 6 booddee naan jedhani. Mannaaraatti bahee karadheen birrii karadheen gara biyya kootiitti gale. Gaafan galee guyyaa 6 booddee ilaalamu bilisa naan jedhani.
የመጣሁት ከአና ግንቢ የሚባል ወረዳ ነው የመጣሁት እና ቤት ውስጥ ቴሌቪዥን አይ ነበረ። ለሰው የማይቻል እግዚአብሔር ይቻላል SMTVን ይከታተል ነበረ እና ቤት ውስጥ እሱን እያየው ለማሳጠር ያክል ነው እና አንድ ልጅ መጣችና ለምን እዛ church ለምን አትሄጂም ተባልኩኝ። በጣም እታመም ነበረና እዛ መሄድ ስለምፈልግ ነበረ እና መጣችና 400 ብር ሰጠችኝ። ከዛን እዚህ መጣው። የምታመመው HIV ነው እና የእግዚአብሔር ሰው የያሽው ወረቀት ምንድን ነው አለኝ። የHIV ወረቀት ነው ማለት የHIV መድኃኒት ነው ያዝኩኝ አለች። ከዛ በኋላ ከ6 ቀን በኋላ ሄደሽ ተመርመሪ አለ። ሄጄ ተመረመርኩ። አሁን ንጹህ ነኝ ነው የምትለው።
ይሄ ነገር የሆነው የአዋሳ ነው። ሰዎች እየተፈወሱ እያለ እሷን ስጠራ የHIV መድኃኒትና ወረቀት ይዛ ነበር። ከ6 ቀን በኋላ ሄደሽ ተመርመሪ፣ የሚባል መልእክት ነበር የመጣት። ሄዳ ተመርምራ፣ እኔ ደግሞ ትላንትና አዋሳ አልሄድኩም። አዋሳ ለምስክርነት ሄዳለች። አዋሳ እኔ የለው። ከዛ አይ ከኤችአይቪ ባለፈው ስድስተኛ ቀን ሄደ ተመርምሪ ያልካት ሴት መጣለች ሲባል ወደ አዲስ አበባ ላኩ አልኩት። በዛ ምክንያት ነው መጣ። አሁን ዛሬ በእናንተ ፊት ድል እየመሰከረች ያለች። አትርሱ፣ የእግዚአብሔር ቃል እውነት ነው። ዮሐንስ ወንጌል ምንድን ነው አለ? ቃል እውነት ነው ይላል። ስለዚህ 6 ቀን አለ። 6 ቀን በኋላ የተመረመረች ነፃ ወጣች። ለጌታ ቆማችሁ ክብር ስጡ።
በመጀመሪያ ደረጃ ለእግዚአብሔር ክብር ስጡልኝ። እኔ እህቴ ከክፍለ ሀገር ታማ ነበረ እዚህ የመጣችው። ስትመጣ ምንም ነገር አታውቅም። ትንሽ አይምሯ ነበረ ሚያማት ነው የነበረው። ያለች ቦታ ቦታ ራሱ አታውቅም ነበረ። ከዛ እዚህ church መተን እዛ ጋር አንድ ቀን ተቀምጬ የእግዚአብሔር ሰው እጄን አውጥቼ ስናገር ምን ሆና ነው? እህቴ ናት፣ ምንም ነገር አታውቅም፣ ማንንም አትለይም ብዬ አይምሯን አሟታል ብዬ ስናገር የእግዚአብሔር ሰው ስሟን ጠራትና አይምሯን አሟታል ስለው አሁን ተፈውሰሻል፣ ሁሉም ነገር ትለያለች ብሎ የእግዚአብሔር ሰው ተናገረልኝ። ከዛ ስንሄድ መውራት ጀመረች። ትንሽ ተጸለየላትና መውራት ጀመረችና እኔ የእግዚአብሔር ትንቢት ነው አይደል የፈወሰኝ ብላ የተናገረች ነበረች። እውነት እግዚአብሔር በጣም ታላቅ አምላክ ነው። እግዚአብሔር ፈዋሽ ነው። ለእግዚአብሔር ክብር ስጡልኝ። እንደገና የምትለው አሁን ወደ ክፍለ ሀገር ሄዳለች። ግን ልትሄድ ስትል እኔ ከዛ ስመጣ ከክፍለ ሀገር ሞቼ ነበር የመጣው፣ ግን እግዚአብሔር አድኖኛል ብላ ተናገረች። ለእግዚአብሔር ክብር
Jesus። የእግዚአብሔር እጅ ከማዳን አላጠረችም። ዛሬም ቢሆን እዚህ ጋር ያላችሁት ጓዳ ላይ በር ተዘግቶ ባለው ነገር ላይ ኢየሱስ ጣልቃ ገብቷል።
እግዚአብሔር ስም የተባረከ ይሁን። ጌታ ይባረክ። ኢየሱስ ማን ነው? እስቲ ለጌታ ክብር እንስጥ። አዎ፣ እኔ ከ6 ወር አካባቢ ነው እንትን ሄፓታይቲስ አመመኝ። የዚህ ሄፓታይቲስ በሽታ ደግሞ ብዙ ቦታ አይቻለሁ። ሕክምና መድኃኒት የለውም፣ እንደሌለም ስለማውቀው ብዙ ቦታ ሀበሻ ሄድኩኝ። ለምሳሌ እጄን ሁሉ በሀበሻ አስተንፍሻለሁ። መፍትሄ አላገኘሁም፣ መፍትሄ አላገኘሁም። ነገር ግን ይህንን ቀን ጠብቅ ነበር። የመጣው ከክፍለ ሀገር ነው፣ ከጅማ ነው የመጣሁት እና ዛሬ ወደ አምስተኛ ስድስተኛ ቀን ነው። ይህን እድል ለማግኘት ብዙ ተራሮች ያለው፣ ነገር ግን እድል አላገኘሁም ነበር። ዛሬ ወረቀት እዚህ አንስቼ ለሰማይ አምላክ ብዬ ማመልከቻ ጽፌያለሁ። እውነቴን ነው። ለሰማይ አምላክ ብዬ ማመልከቻ ጽፌያለሁ። ምንድን ነው ያሉኝ? ለሰማይ አምላክ ማመልከቻ ጽፌያለሁ አሉ። ሰማይ አምላክ ደግሞ እንደሚያውቃለሁ፣ አምናለሁ። ጌታ ስሙ የተባረከ ይሁን እና ጌታ ይፈውሳል። በ9 ሰዓት መጥተህ ትመሰክርልኛለህ አሉኝ ጋሼ ብርሃኑ። እና በ9 ሰዓት ሕክምና አልሄድኩም እስካሁን ድረስ። አውቃለሁ። በሽታ ብዙ ሰው ሙተዋል። ሆዱ አብጦ ሙተዋል። ሰውነቱ ጠቁሮ ሙተዋል። በዚህ በሽታ የተለከፈ ሰው የዳነ ሰው የለም። ለመጀመሪያ ጊዜ በኢትዮጵያ ላይ የዚህ ሕክምና ያለው በዚህ በ church ብቻ ነው። ክብር ለእግዚአብሔር ይሁን።
ሐኪሞችንም አይቻለሁ። ሐኪሞች ምንድን ነው አሉ ሲናገሩ ሳይቃጠል በቅጠል ነው አሉ። ምክንያቱም ሄፓታይትስ በኢትዮጵያ ላይ ምንም አይነት መድኃኒት የለውም። ሳይቃጠል በቅጠል ብለው እኔ በቴሌቪዥን ሲከታተል ነበር ነገሩኝ። እና በዚህ ይደነግጥ ነበር፣ በጣም ይደነግጥ ነበር፣ እሞታለሁ ነበር። ነገር ግን ሀሳቤም የነበረ ምንድነው በ church ሄጄ እድናለሁ ብዬ አስቤ ነበር፣ ወስኜ ነበር። እግዚአብሔር ግን ቀኑን ጠብቆ ዛሬ አገኘኝ።
Jesus.
ክብር ለእግዚአብሔር ይሁን። እና ብዙ በሽታዎች ነበሩ፣ ብዙ በሽታዎች ነበር። በዚህ በጌታ ቤት ቆይቻለሁ። ሆኖም ግን ብዙ በሽታዎች ተከታትሎኛል። ጠላትን ይዋጋኝ ነበር። በቤተሰቤ፣ በልጆቼ፣ በባለቤቴ ብዙ ውጊያ ነበር። በዛ ሁሉ ውጊያ ግን እስከ ጫፍ ድረስ ጌታ ጠብቆኝ ዛሬ ደግሞ በጌታ ፊት ቆሜ ለመስከር አብቅቻለሁ። ክብር ለእግዚአብሔር።
ቆማችሁ ጌታን ባርኩ። ሃሌሉያ።
እግዚአብሔር ይባረክ።
ለሰው የማይቻል ለእግዚአብሔር